አንድ ሰው አውቃለሁኝ እኔ፣ ቴሌቪዥን ኃጢአት ነው ይላል፣ ስልክ ኃጢአት ነው ይላል፣ ጫማ ኃጢአት ነው ይላል። በጣም መንፈሳዊ ከመሆኑ የተነሳ በባዶ እግሩ ነው የሚሄደው። ተረከዙ ይሰነጣጠቃል። ቴሌቪዥን አያይም፣ ስልክ አያወራም። በጣም መንፈሳዊ ከመሆኑ የተነሳ ምንም ነገር ሲሆን 666። በመሰረቱ 7 የፍጹምነት ቁጥር ነው። 6 ማለት 7 ሲቀነስ 1 ማለት ነው። 6 ማለት ጎዶሎ ማለት ነው። 6 6 6 ማለት ጎዶሎ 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 ማለት ነው። አንድ ነገር ሶስቴ ሲጻፍ ፍጹም ጎዶሎ ማለት ነው። በቃ ሁሉንም ነገር ጫማውንም 666 ነው። ኮፍያውንም 666 ነው። ነገር ዓለሙን በጠቅላላ 666 ነው። በጣም የመንፈሳዊነት ስሜት ሲሰማቸው ስንዴው ላይ ብቻ ነው ያልጨከናችሁት።
ይኸውላችሁ ኢየሱስም መለሰና እንደዚህ ያለው ጴጥሮስን፣ ጴጥሮስ ሆይ አለው። አቤት ሲለው እንደዛ ብሎ እኮ ወህኒ ቤት ካንተ ጋር፣ ሞትም ጋር ካንተ ጋር ነው፣ የፈለገ ይወጣል፣ ምንም በጭራሽ በቃ እንደውም በቃ ዝም ብሎ ሲል ራሱ ጌታ ሆይ አይታችኋል። ጴጥሮስን ጌታ ሆይ የተተረጎመ ነው። አላያችሁትም? ፊልም ላይ የእሱ ድምፅ ጌታ ሆይ ወደ ወህኒ መጣልም ቢሆን ካንተ ጋራ፣ መሞትም ቢሆን ካንተ ጋራ ወደ ኋላ አልልም ያለ ይመስለኛል። ዝም ብዬ ሳስብ Jesus ደግሞ እንደዚህ አለ። ጴጥሮስ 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 አለ አቤት ጌታ ሆይ ሲል ዛሬ ማታ፣ እሺ ዛሬ ማታ ሲል ዶሮ ሳይጮህ ሶስቴ ትክደኛለህ።
ሁሌ ወጣት ሆነህ አትቀርም። ዛሬ ሼባ ያልካቸው ሰዎች ትላንትና እነሱም ሌላውን ሼባ ነበር የሚሉት። የአክሱም ሐውልት አይደለም ቆመ የምትቀረው፣ አንተ ትከረክሳለህ። ዛሬ እንደ ቀላል ያየኸው ጉዳይ ነገ በእንባ ፈልገህ አታገኘው፣ በብዙ እንባ አታገኘው። የተሳሳተ ምርጫና የተሳሳተ ውሳኔ ምክንያት አንዱ ግድየለሽነት ነው። እግዚአብሔር ያለ ማንም የለም የሚያጽናና፣ አይዞ የሚል፣ ያበረታ። Hello፣ ታውቁትም ትዝ አይላችሁ? ትዝ አይላችሁም ወይ? ጠላቶቻችሁ እንደ ድንጋይ ዝም አላደረገም። ጠላቶቻችሁ እንደ ድንጋይ ዝም አደረገ።
ከላይ ትወርዳለህ በደመና እረማመዳለህ እረኛ ማረፊያዬ፣ ቃልህን ስትናገር ልቤ ያሳርፋል። የምትመክረው ምክር ተስፋ ያሳድራል። ሆነህ አይቼሃለሁ። አንተ መልካም ነህ፣ አንተ መልካም ነህ፣ አንተ መልካም ነህ የኔ ጌታ፣ አንተ መልካም፣ ውይ! ለእኔ መልካም ነህ፣ ለእኔ መልካም ነህ፣ ለእኔ መልካም ነህ ኢየሱስ፣ ለእኔ እግዚአብሔር መልካም ነህ፣ እግዚአብሔር መልካም ነህ፣ አምላኬ መልካም ነህ።
ያለ እሱ መኖር አልችልም ብዬ ማስበው ያለ እግዚአብሔር ነው። ያለ እግዚአብሔር እርዳታ፣ ያለ እግዚአብሔር መሪነት፣ ያለ እግዚአብሔር እረኛነት፣ ያለ እግዚአብሔር ድጋፍ ወይም ደግሞ እሱ ሳይመራኝ መኖር አልችልም ብዬ አስባለሁ። እግዚአብሔር ስላለኝ ነው ስኬታማ የሆንኩት አይደለም። እግዚአብሔር ስላለ ነው በህይወትም እየኖርኩ ያለሁት። ከዛ ውጪ ግን ሰው ያለምንም መኖር ይችላል ብዬ አስባለሁ። ሰው ፍላጎቱን፣ ስሜቱን፣ ሀሳቡን መግዛት ከቻለ፣ ህመምን ተቋቁሞ ማለፍ ከቻለ፣ በደስታው ጊዜ በቃ መሬት
አንድ ጥያቄ ልጠይቃችሁ። ከውርደትና ከክብር የትኛው ነው የተሻለ? ከመናገርና ከማዳመጥ የቱ ይሻላል? አቤት፣ ከማስመሰልና ከመሆን የቱ ይሻላል?
ከዓለማዊነትና ከመንፈሳዊነት የቱ ይሻላል? ከአዝማሪነትና ከዘማሪነት የቱ ይሻላል? ከመገመትና ከማስታወስ የቱ ይሻላል? ከመገመትና ከመለካት የቱ ይሻላል? ከመኮፈስና ከማጎንበስ የቱ ይሻላል? ከማስታወስና ከመጻፍ የቱ ይሻላል? ግን ሰው ብቻ አይደለም እስር ቤት የሚገባው፣ ሐሳብም ይታሰራል። የሐሳብ እስር ቤት ጽሁፍ ይባላል። Okay፣ ለምንድን ነው ይሄን የጠየቅኳችሁ? በደንብ ስሙኝ። ለምንድን ነው ይሄን የጠየቅኳችሁ? ይሄ በጣም ቀላል ምርጫ ነው። በጣም ቀላል ምርጫ ነው። ከውርደትና ከክብር ስላችሁ ክብር፣ ከመናገርና ከማዳመጥ ማዳመጥ፣ ከመኮፈስና ከማጎንበስ ማጎንበስ፣ ከመንፈሳዊነትና ከዓለማዊነት መንፈሳዊነት፣ ከአዝማሪነትና ከዘማሪነት ዘማሪነት። በጣም ቀላል ምርጫ ነው። ህይወት ግን እንደዚህ ብቻ ሆና ብትኖር ኖሮ ጥሩ ነበር። ህይወት እንደዚህ ብቻ ብትሆን ጥሩ ነበር። የአገሬ ልጆች፣ ህይወት በህይወታችሁ ውስጥ ያሉ ምርጫዎች አንድ መጥፎ፣ አንድ ጥሩ፣ አንድ ስህተት፣ አንድ ትክክል ቢሆን ጥሩ ነበር። ነገር ግን ይሄ ለነ ሌዊ እታች ላሉ ልጆች፣ ለህፃናት፣ በጣም elementary ለሆኑ ሰዎች የሚተው ምርጫ ነው። እያደግክ ስትመጣ፣ ቁመት እየጨመረ እድሜ እየጨመረ ሲመጣ ህይወት ለአንተ አንድ ትክክል፣ አንድ ስህተት፣ አንድ መጥፎ፣ አንድ መልካም የሆነ ምርጫ ከማቅረብ ትወጣለች። ያ ተራ ጉዳይ ነው። ከባዱ ጉዳይ በመልካምና በመጥፎ መካከል መምረጥ ሳይሆን በሁለት መልካሞች መካከል የተሻለውን መምረጥ ነው።
ነገር ከምስጋናዬ አያግደኝ፣ የምሰማው አንተን ከማምለክ አያስቆመኝ። ምድረ በዳዬ አለምልሞታል እያየ ዓይኔ፣ ባህሩን ከፍሎ ያሻግረኛል አምናለሁ። ይሄ ነው የገባኝ ዝም ብሎ መዘመር ሁኔታው እያለ እግዚአብሔርን ማምለክ ይሄ ነው ኢየሱስ በሲዶና ሲያልፍ ይላል። እንደው በጣም ይገርመኛል በእውነት መጽሐፍ ቅዱስ እኮ walk እያደረገ ነው። By the way አሁን በዚህ አካባቢ ስታልፉ እንደማለት ኢየሱስ በሲዶና ሲያልፍ ያቺ ሴት ልጇ፣ እሷ ደግሞ ልጇ ናት፣ ልጅ ናት። ልጇ በአጋንንት ተይዛባታለች። እንደምታውቁት አጋንንት ሆስፒታል አይወጣም፣ Church ብቻ ነው መድኃኒቱ። አጋንንት የትም አይወጣም። ለተለያየ አይነት ህመም እግዚአብሔር ይባርካቸው ሐኪሞች አሉ። አጋንንት ግን የኢየሱስ ስም ብቻ። እስቲ አሜን በሏ። አጠገባቸው አጋንንትን ማውጣት ለአንተ ብቻ የተሰጠ ስልጣን ነው በሉት። ሰው ተምሮ አያወጣውም አጋንንትን፣ በኢየሱስ ስልጣን ብቻ ነው የሚወጣው። እና በጣም ትሞክራለች፣ ምንም ጥያቄ የለውም። ልጇ ስለሆነች በጣም ትሞክራለች፣ ብዙ ነገር ትሞክራለች፣ ከአቅም በላይ ነው። ኢየሱስ እያለፈ እንደሆነ ስትሰማ መጽሐፍ እንደዚህ ይላል፣ እየሮጠች መጣች ይላል። ኢየሱስ እየሮጠች መጣችና እግሩ ላይ ወደቀች። ከዛ እንደዚህ ያለችው ጌታ ሆይ አለችው። አንደኛ፣ ቀጥሎ የዳዊት ልጅ አለችው። የማለት መብት የላትም፣ አሕዛብ ናት። የዳዊት ልጅ የማለት መብት ያለው አይሁዳዊ ብቻ ነው። ሴትዮዋ border በል citizenship በል ምን በል ሰብራ ገባች። ከመስቀል በኋላ የሚመለከታት ሴትዮ ከመስቀል በፊት መጣች። ጌታ ሆይ አለች።